በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ ኢትዮጵያውያንና ኤርትራውያን በወደደንና እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የክርስቶስ ሰላም ብዝት ትርፍርፍ ይበልላችሁ። አሁን ለሕይወታችን፣ ለጤናችን፣ ለሰላማችን ተስማሚ ጠቃሚ የሆነ ጸሎት ፕሮግራም ይኖረናል። ይህንን ጸሎት አብረን የምንጸልየው ይሆናል ማለት ነው። ሁላችሁም ምን ታዘጋጁልኝ ያላችሁ መሰላችሁ? የወይራ ዘይትና እንዲሁም ደግሞ በጀሪካን ወይም በባሊ ውሃ ትሞላላችሁ ማለት ነው። ይሄንን ቪዲዮ እስከ መጨረሻው ድረስ አጠገቡ ታደርጉና ትከታተላላችሁ ማለት ነው። እናንተም ትሰማላችሁ። እንዲሁም ደግሞ የወይራ ዘይታችሁን ትከፍቱትና ጸበልቃችሁን ወይም ደግሞ ጸሎተ ማይ ማለት ነው። ጸሎተ ማይ ማለት ጸሎት የተደረገበትን ወይም የሚደረግበትን ማለት ነው። በባሊ ወይም በጀሪካን ትሞሉና ታስቀምጡታላችሁ ማለት ነው። ከዛ ይሄ ቪዲዮ ይሄ ጸሎት እስከሚያልቅ ድረስ ቪዲዮውን እዛ ትከፍቱታላችሁ ማለት ነው። ስለዚህ በዚህ ጸሎት ዛሬ እርኩሳን መናፍስት፣ ጸዋጋን አጋንንት የሚዋረዱበት ነው። በተለይ በተለይ ይሄ የዛር መንፈስ ያለበት ሰው፣ መተት አስማት ያለበት ሰው በዚህ በምንጸልየው ጸሎት በምናደርሰው ድርሳን ወይም ደግሞ ገድላት ታምራት ማለት ነው እርኩስ መንፈስ የሚጋለጥበት ነው ማለት ነው። አሁን የምንከታተለው ወይም ጸሎት የምናደርገው የሰማዕቱ የቅዱስ ጊዮርጊስን ድንቅ ስራውን ስለሆነ ቅዱስ ጊዮርጊስ እንዴት ባዕድ አምልኮን እንዳፈረሰ፣ እንዴት አድርጎ ደራጎንንና ተከታዮችን እንዴት እንዳሳፈራቸው እንመለከትበታለን። ወይም ደግሞ እኛም በእኛ ውስጥ ያለው በቤተሰቦቻችን በጓደኞቻችን ውስጥ ያለውን በሰው ላይ እያደረ የሚዋጋንን፣ በጨሌ ላይ እያደረ የሚዋጋንን እርኩስ መንፈስ አጋንንት የምንቀጠቅጥበት ነው። ዛሬ ጠላት ዲያብሎስ የሚመታበት ቀን ነው ማለት ነው። ይሄንን ቪዲዮ እንግዲህ ለዘመድ አዝማዳችሁ፣ ለጓደኞቻችሁ፣ ለሁሉም ለሕዝበ ክርስቲያን share አድርጋችሁ ተደራሽ አድርጉት። እግዚአብሔር ከሁላችን ጋር ይሁንልን። ቅዱስ ጊዮርጊስ እንግዲህ ደራጎንን እንደገደለ የእኛንም ጠላታችንን በጨሌ ላይ በዛር ላይ በክፉዎች ላይ እያደረ ክፉ የሚያደርግብንን የሚያስረንን ቅዱስ ጊዮርጊስ ይመተዋል። አብረን እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅዱስ ጊዮርጊስን የተአምራቱን መቅድም እንጽፋለን። ከተአምራቱ በፊት መቅድመ ተአምር መነበብ አለበትና ልዑል እግዚአብሔር መሰልቸት ወይም መታከት ሳይኖርበትም በቅዱሳኖቹ ላይ አድሮ ለወዳጆቹ ኃይልን ጽንዕ በሚሆን የሚያደርገውን ተአምራትና የሚሰራውን ስራ ሁሉ እጅግም አስደናቂ ነው። ከቅዱሳኖቹ አንዱ ይህ ቅዱስ ጊዮርጊስ ስለሆነ ሲሆን እሱም በአባቱ ሮማዊ በእናቱ ፍልስጤማዊ ነው። ቅዱስ ጊዮርጊስም የወላጆቹን ኦርቶዶክሳዊ ሃይማኖት በመከተልም አድጎ በ20 ዓመቱ ቅዱሳት መጻሕፍትን አጠናቆ ከተማረ በኋላ መስፍን እንደመሆኑ መጠንም ፈረስ ግልቢያ፣ ቀስት ውርወራ፣ አውሬ ማደን ተማረ። በስራውም ሁሉ ብርቱ ጀግና ወታደር ሆነ። በዚህም የጀግንነት ሙያው የጦር መሪ በመሆን በየጦር ሜዳውም ድልን ስለሚቀዳጅ በሕዝቡና በወታደሩ መካከልም ተወዳጅም ሆነ። የእግዚአብሔር ልዩ ጸጋ አድሮበት ነበርና በየዕለቱ በግርማ ላይ ግርማ፣ በኃይል ላይ ኃይል ይጨመርለት ነበር። በዚህም መሰረት የሀገሩ ንጉሥ ልጅን ሚስት ትሆነው ዘንድ አጨለት። ነገር ዘንድ ጌታ ኢየሱስ ክርስቶስ ሰማያዊ ሙሽራ ያደርገው ዘንድ ስለመረጠውና የአምላኩ ፍቅርም በልቦናውም ስለነደደበትም ምስፍንናውንና እጮኛውን ንግስት፣ የወንድ አሽከሮችንና የሴት አሽከሮችን፣ ሀብቱንና ንብረቱን ይልቁንም የወጣትነት ተድላ ደስታውንም ንቆ አጥፍቶ የክርስቶስን ሕማማተ መስቀል ተሸክሞ ፍና ተጋድሎውን በመቀጠልም ቤሩት ወደሚባል ሀገር ሄደ። ይሄድ ዘንድ ቤሩት ወደሚባል ሀገር ይሄድ ዘንድ የእግዚአብሔር መንፈስ አነሳሳው። የቤሩት ሀገር ሰዎች ደራጎን በሚባል ዘንዶ ያመልኩ ነበር ይላል። እርኩሳን መናፍስትን ይጣልልን። ምን በሚባል? ደራጎን በሚባል ዘንዶ ያመልኩ ነበር። እነማን? የቤሩት ሀገር ሰዎች ማለት ነው። ዛሬም በብዙ ሰዎች ልቦና ውስጥ ሆኖ እየተመለከ ይኖራል ማለት ነው። የቤሩት ሀገር ሰዎችም ደራጎን በሚባል ዘንዶ ያመልኩ ነበርና ለዘንዶም መስዋዕትነት ተዘጋጅታ የነበረችውን የአገረ ገዥውን ልጅም በዚያ በታላቅ ዛፍ ላይ ታስራ አገኛት። ይህም ደራጎን እንደ አሞራ ክንፍ፣ እንደ ውሻ ጆሮ፣ እንደ ፍየል ጢም፣ እንደ አንበሳ እግርና ጥፍር፣ እንደ አዞም ጥርስ ያለው ሆኖ በአየር ላይ እንደ ንስር ይበራል፣ በመሬት ላይም እንደ በቅሎ ይሰግራል። የተዘጋጀለትን መስዋዕትን ወይም ግብር ለመቀበል ወደ ልጅቷ በመጣ ጊዜ ጌታዬ ሆይ እኔ ተዘጋጅቼ ያለሁት ይህ ተራራ አህሎ ለሚመጣው ደራጎን ወይም አምላካችን ስለሆነ አንተን ደርቦ እንዳይበላ ፈጥነህ ከዚህ ሂድ እና ሕይወትህን አትርፍ አለችው። የሚገርም ነው። ሕይወትህን አትርፍ አለችው። እሱም ይህንንም ሰይጣን ያደረበትን ከይሲ በጌታ በኢየሱስ ክርስቶስ እቋቋመዋለሁ አላት። ስመለከትህ ጺም እንኳን ያላወጣ ሕፃን ነህ፣ የመላ ብሔሩትን ሕዝብ አምላክ እንዴት ለመቋቋም ትችላለህ? እያለች በሚነጋገሩበት ወቅትም ደራጎኑ ድንገት ደርሶ መርዙን ሊረጭበትም ሲል ፈጣኑ ወጣት ቅዱስ ጊዮርጊስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቢያማትብበት መርዙ ስለበረዘ ወይም ስለጠፋ ተዝለፍልፎ ተጥመልምሎ ከመሬት ላይ ወደቀ፣ ተዝለፈለፈ፣ ኃይሉን አጣ ይላል። ምንድነው ያለው ሰማዕቱ ቅዱስ ጊዮርጊስ? በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብሎ አማተበበት ማለት ነው። በስመ አብ በስመ አብ በስመ ወልድ በስመ መንፈስ ቅዱስ ኃይልህ ይድከም ብሎ ሰይጣን ያደረበት ደራጎን ቢያማትብበት ሰይጣን ያደረበት የሰይጣን ማደሪያ የሆነውን ደራጎንንና ሰይጣኑን ቢያማትብባቸው ደራጎኑ ላይ ያደረው እርኩስ መንፈስ አጋንንት እባቡ ላይ ወይም ደራጎኑ ላይ ዘንዶ ላይ አድሮ ሰዎችን ሲበላና ሲያስገብር የነበረው ዘንዶ ወይም ያደረ ዘንዶ ላይ ያደረው ሰይጣን ከሱ ተወገደ፣ ጠፋ ይላል። ለዛም ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 13 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ያለው። ዛሬም እኔና እናንተ ምንም ነገር ስናደርግ አማትበን ስመ እግዚአብሔርን ጠርተን ልናደርገው ይገባን ማለት ነው። እያንዳንዳችንን ክንዋኔያችንን በዛ ልክ እንደው ዝም ብለን ሰተት አንበል ማለት ነው። በሆነ ነገር ላይ ዝም ብለን እጃችንን መላክ መቻል አይደለም። ስመ እግዚአብሔርን ጠርተን መባረክና መቀደስ ስላለብን ማለት ነው። የተቀደሰ ይሆናል የእግዚአብሔር ስም የተጠራበት ማለት ነው። ከዚያም ጎልማሳው ጊዮርጊስን በዝናሩ አንገቱን አስሮ አፉን ሸብቦ ወለተ ብሔሩትን እያሳበ እያስጎተተ እንደ በቅሎ እያሰገረ ከብሔሩት ከተማ አደረሰው። የከተማውም ሕዝብ አምላካችን ነውና ልጆቻችንን ገብረንለት ጨርሷል፣ አሁንም ደግሞ እኛን ልታስጨርሰን ነውን? በማለትም ጩኸታቸውን አበዙ። ከፍርሃታቸውም የተነሳ ከግንብ ላይ የወጡ ከዛፍ ላይም የተንጠለጠሉ ነበሩ። አሁን ምንድን ነው ያሉት ሰዎቹ? ልጆቻችንን ገብረንለት ጨርሷል። አሁን በጣም ብዙ ልጆች የተዋህዶ ልጆች በጣም ብዙ ልጆች ለሰይጣኑ ተገብረው ትውልዱ ለሰይጣኑ የተገበረ ነው። ለሰይጣን የተገበረ ትውልድ አለ። ለ666 የተገበረ ትውልድ ይዘን ነው ያለ ነው። ለጨሌው፣ ለዛሩ፣ ለሱስ እየተገበረ ያለ ትውልድ ነው አሁን እያፈራን ያለ ነው ማለት ነው። በአንድም በሌላም ተይዘናል ማለት ነው። ጊዜያችንን እየገበርንለት ነው። ገንዘባችንን እየገበርንለት ነው። አካላችንን እየገበርንለት ነው። ጥፍር ቀለም፣ ጥፍር በማንጨባረር እያወቀውም ሳያውቀውም ለሰይጣኑ ለዳቢሎስ ለሰራዊቱ ተገብሯል ማለት ነው። ልጆቻችንን ገብረንለት ጨርሷል። አሁን ደግሞ እኛንን የቀረነው እኛን ልታስፈጀን ነው ወይ? እንግዲህ ማስተዋል የተሳነው ትውልድ እንደነበረና እንደሆነ ማየት መቻል አለብን ማለት ነው። አሁን እንግዲህ አንድ ወጣት ነው፣ የ20 ዓመት ወጣት፣ ከዛ በዛ ታስራ ለዘንዶ ግብር የነበረችው ሴት እሷ እየጎተተችው እሱ ፈረሱ ላይ ሆኖ ሁለቱ ነው ይዘውት የሄዱትን ደራጎን አምላካችን ብለው ልታስጨርሰን ነው ወይ? እንግዲህ በሱ እጅ ውስጥ ነው ያለው። ሴቷ ልጅ እየጎተተችው ነች። ያቺ የተገበረችለት የንጉሱ ልጅ እንዲበላት የተፈረደባት አያችሁ። ዛሬ እንዲበላ የተፈረደበት ትውልድ አለ። ገንዘቡ እንዲበላ፣ ጊዜው እንዲበላ፣ ውበቱ እንዲበላ፣ ጉልበቱ እንዲበላ፣ አእምሮ እንዲበላ፣ ፍቅር፣ ሰላም እንዲበላ በጣም በብዙ መንገድ ማለት ነው። ስለዚህ ይህንን ሲሰማ ይህንን ስንሰማ ሊቃወመን ይችል ይሆናል። ነገር ግን የተዋህዶ ልጆች እባካችሁን ከዚህ አይነት ቤተሰቦቻችን በዚህ ተተብትበው በዚህ ታስረው ያሉ ቤተሰቦቻችንን እናውጣቸው፣ እኛም ራሳችንን ማዳን መቻል አለብን ማለት ነው። እስኪ እንመለስ። ኃያሉ ቅዱስ ጊዮርጊስ ኢየሱስ ክርስቶስ ኃያሉ ቅዱስ ጊዮርጊስ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም አላቸው። አያችሁ፣ አምላካችን ነውና ልታስጨርሰና ያመጣኸው ወይ ብለው ጥያቄ አቅርበውለት ስለነበር ነው። ምንድነው ያለው እሱ? ከኢየሱስ ክርስቶስ በቀር ሌላ አምላክ የለም። አሁንም ራሱን ማዳን የማይቻለውን በእኔ እጅ ያለውን ማለት ነው። ራሱን ማዳን የማይቻለውን ይህንን የሰይጣን ማደሪያ ደራጎን ማምለክ ተውና በኢየሱስ ክርስቶስም እመኑ። አምላካችንን አንተውም ካላችሁ ግንም ይጨርሳችሁ ዘንድም ዘንዶውን ፈትቼ እሰደዋለሁ አላቸው። እነሱም በኢየሱስ ክርስቶስ እናምን ዘንድ ዘንዶውን በሞት ልትቀጣልን ወይም ልትገድልልን ትችላለህን አሉት። እሱም አዎን በጌታዬ በኢየሱስ ክርስቶስ ኃይልም ልገድለው እችላለሁና ኑ ስገድለው ተመልከቱ ብሎ ከከተማው 1 ኪሎ ሜትርም ርቆ በሚገኝ ቦታ አለ። ከብሔሩት ከተማ 1 ኪሎ ሜትር ርቆ በሚገኝ ቦታ ወስዶ ዝናሩን እየጎተተበት የወሰደውን ዝናር በዝናሩ ነው፣ ቅዱስ ጊዮርጊስ በዝናሩ ነው አፉን ሸብቦ ወይም ለጉሞ አፍኖ ልጅቷ ለሱ ግብር የነበረችውን ግብር ሆና የተሰጠችውን ለተሰጠችው ልጅ እንድትጎትተው ወይም እንድትስበው የሰጣት ማለት ነው። ዝናሩን ከዘንዶ ላይ ፈቶ ታጠቀና አለ። ከዘንዶ ላይ አስሮበት ስለነበረ ማለት ነው፣ እንዳይናደፍ ወይም እንዳይነክሳት እንዳይተናኩላት ፈቶ ታጠቀና በፈረሱ ላይም ተቀምጦ አለ። የሀገሩ ሕዝብም ሁሉ እየተመለከተ ዘንዶውንም በጦር ወግቶ ገደለው። የቤሩት ሀገር ሰዎችም ሁሉ ጌታ ኢየሱስ ክርስቶስ በአገልጋዩ በቅዱስ ጊዮርጊስ እጅ ያደረገውን ተአምር ከተመለከቱ በኋላ በክርስቶስ አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ፍጹም ክርስቲያን ሆኑ ይላል። እግዚአብሔር በአገልጋዩ በሰማዕቱ በቅዱስ ጊዮርጊስ ላይ ያደረገውን ድንቅ ተአምር ከተመለከቱ በኋላ ነው። አሁን ከተመለከቱ በኋላ ማለት ከገደለው በኋላ ማለት ነው። ለነሱ ያልተቻላቸው፣ ለአንድ ሀገር ሕዝብ ያልተቻለውን ለአንድ የ20 ዓመት ወጣት ለሆነ ግን የእግዚአብሔር ኃይል እሱ ላይ ስለነበረ፣ በእግዚአብሔር ያምን ስለነበረ፣ መንፈሳዊ ወታደር ስለነበረ ማረከው። ማንን? ዲያብሎስንና ማደሪያውን። ዛሬም ወጣቶቹ ሆይ፣ ዛሬም የዚህ ዘመን ወጣት፣ የዚህ ዘመን ትውልድ ሆይ፣ በቤተሰቦቻችሁ ያለውን በጨሌ ላይ ያለውን የዛር አንጋሹን ልንማርክ ይገባናል ማለት ነው። ማንን ኃይል አድርገን? እግዚአብሔርን ኃይል አድርገን፣ ቃሉን ጋሻ መከታ አድርገን። እንግዲህ አለ፣ እንግዲህ ይህንን እንግዲህ ይህ ለቅዱስ ጊዮርጊስ የሰማዕትነት ፍና ተጋድሎ የጉዞ መነሻ የኃያልነቱና የተአምር አድራጊነቱ የታዳጊነቱና ተራዳይነቱ ወተአምሩ ምንባብ ከመገባቱ በፊትም ተቀዳሚ መቅድም ሆኖ እንዲነገር ከተጻፈ ተጻፈ እንጂ መላው ትሩፋተ ገድሉ በመጽሐፈ ገድሉና በተአምራቱ ላይም በምላትና በስፋትም ተጽፎ ይገኛል። ስለሆነም ለ7 ዓመታት ያህልም ደሙን ያፈሰሰው፣ እንደ ሽንኩርትም የተከተፈው፣ በምሳር የተፈለጠው፣ በመጋዝ የተተረተረው ማን? ጊዮርጊስ። በእሳትም የተንጨረጨረው፣ በብረት ጋን ወይም በእሳት በድስት በንፍር ውሃ የተቀቀለው፣ በጋለ ብረትም የተጠበሰውና የተቆላው፣ በሰይፍም የተሰየፈው ለራሱ ክብር ብቻ ሳይሆንም ስሙንም ለሚፈራ መታሰቢያውንም ለሚያደርግ፣ ስሙን ለሚፈራ ምኑን? ስሙን ለሚፈራ መታሰቢያውንም የማንን? የቅዱስ ጊዮርጊስን መታሰቢያውንም ለሚያደርግ ሁሉ ነውና እኛ ክርስቲያኖችን ከፈጣሪው በተሰጠውም ቃል ኪዳንም፣ ከማን በተሰጠው? ከፈጣሪው በተሰጠው ቃል ኪዳንም መሰረት መጽሐፈ ገድሉንም አንብበን ተአምራቱን ሰምተን የክብሩ ተሳታፊ ለመሆን እግዚአብሔር ያድለን። አሚን በሉ የተዋህዶ ልጆች። ተአምሩን ሰምተን፣ ቃሉን ሰምተን፣ ገድሉን፣ ድርሳኑን፣ ገድሉን፣ ተአምሩን፣ መቅድሙን ሰምተን የክብሩ ተሳታፊ ለመሆን በስሙ አጋንንትን ለመጣል፣ ዛርና መተትን አስማትና ሟርትን ለማፍረስ፣ ደራጎን የተባለውን የጨሌ ማደሪያ የተባለውን ልብስና ሙዳይ ወይም ደግሞ ሌላ ሌላ የተለያየ ነገር ማለት ነው እንድናፈርስ የእሱ ቅዱስ ፍቃድ ይሆንልን። ይልቁንም አለ ከዛሬ 500 ዓመት በፊትም በነበረው ታዋቂውና ስመጥር የሆነውም ኢትዮጵያዊ ንጉሰ ነገስትም በአጼ ዘርዓ ያዕቆብ ዘመነ መንግስትም እንዲሁም ከዛሬ 104 ዓመት በፊትም ደግሞ በታላቁ መሪ በኢትዮጵያዊ ንጉሰ ነገስትም በዳግማዊ አጼ ምኒልክ ዘመነ መንግስት ያደረገው ተአምራታዊ ኃይልም በዚሁ መጽሐፍም ተአምር ውስጥም ሌላው ተአምር ውስጥና ሌላው ከእመቤታችን ተአምር ጋራ በተያያዘ ሁኔታም በተአምረ ማርያም ውስጥ ተጽፎ ይገኛል አለ። ለአጼ ዘርዓ ያዕቆብና ለንጉሰ ነገስት ለዳግማዊ አጼ ምኒልክ በጣም ድንቅ ድንቅ ነገርን አድርጎላቸው ወይም ጠላታቸውን ድል እንዲነሱ እንዲያደርጉ አድርጎ ኢትዮጵያን ነፃ ያወጣ፣ ለአባቶቻችንም እንደዚሁ ኃይልና ብርታትም የሆነ እውቀትና ሞገስ ጥበብና ማስተዋል የሆናቸው ይህ ታላቅ ሰማዕት ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ እንግዲህ ኢትዮጵያዊ ትውልድ አይደለም። ቅዱስ ጊዮርጊስ ቅዱሳን ብሔር ሀገር የላቸውም። ሀገራቸውም ብሔራቸውም በሰማይ ስለሆነ ማለት ነው። እሱ የተወለደው ሮማዊ ነው። ሮም ነው የተወለደው። በአባቱ ሮማዊ ነው፣ በእናቱ ደግሞ ፍልስጤማዊ ነው። የፍልስጤም በአረቡ ምድር በዛን ጊዜ በእስራኤል ግዛት ውስጥ ነው ማለት ነው። በዛን የተወለደው ግን ቅዱስ ጊዮርጊስ የሚታወቀው የት ነው ከተባለ በመጀመሪያ ኢትዮጵያ ላይ ነው። ኢትዮጵያን እንግዲህ የአስራት የቃል ኪዳን ሀገር ነች። እግዚአብሔር የቃል ኪዳኑ ሀገር ነች። ኢትዮጵያንና ኢትዮጵያውያንን ይጠብቃል፣ ይታደጋል ማለት ነው። የብሔሩት ሰዎች ያከብሩታል ቅዱስ ጊዮርጊስን። ታሪክ አለው፣ ሐውልትም አለው ማለት ይዘክሩታል ማለት ነው። ስለሆነም እኛ ኢትዮጵያውያን ይህንንም የተአምራቱን ዜና ዓለምን ያንቀጠቀጠ ትሩፋተ ገድሉ እጅግም የደመቀ ኢትዮጵያንም በጠላት እጅ ከመውደቅም የጠበቀ ከታዳጊነቱ ሌላ ውለታውንም ላለመዘንጋትም መጽሐፈ ገድሉንና የተአምራቱን ዜና በሚናገሩት መጽሐፍት በኃይለ ጸሎታቸውን በመጠቀም የሰማዕቱን ዝክረ ስሙንም መጥራትና መታሰቢያውንም ማድረግም የክብሩም ተሳታፊ እንሆን ዘንድም የእግዚአብሔር ቅዱስ ፍቃዱ ይሆንልን። አሚን አሚን አሚን። ሰማዕቱ ቅዱስ ጊዮርጊስ በእውነት ይህንን እርኩስ መንፈስ አጋንንት የምናሸንፍበት ድል የምናደርግበትን ኃይልን ያድለን ዘንድ የእሱ ቅዱስ ፍቃዱ ይሆንልን። እንግዲህ ሰማዕቱ ቅዱስ ጊዮርጊስ ምንድን ነው ያደረገው የሚለውን ስንመለከት እንዳጠቃላይ እንግዲህ ከመጽሐፉ ላይ ጠቅለል አድርጎ መጠን አድርጎ ያስቀመጡትን አባቶቻችን እሱን ነው የተመለከትነው ማለት ነው። ስለዚህ በዚህ ልክ ይህንን እየተከታተላችሁ መንፈስ የሚረብሻችሁ ሰዎች ካላችሁ ይህንን በመስማት አጋንንቱ ያንን ቃሉን ስንሰማ አይፈልግም፣ ይጋለጣል። የተደበቀ የታመመ ይፈወሳል። ምልክት ታያገኛላችሁ፣ ምልክት ታያላችሁ። የማዛጋት፣ የድብርት፣ የመውረር፣ የማስለቀስ፣ እንትኑን ላለመስማት አለመፈለግ ሲነበብ ወይም ጸሎት ሲደረግ ማለት ነው። ይሄ ምልክቶቹ ናቸው ማለት ነው። እና በዚህ ልክ ሊያስመልሳችሁ ሁሉ ይችላል ማለት ነው። ይሄንን ስትሰሙ ያስመልሳችኋል፣ ያቅለሸልሻችኋል። ሌላም ሌላም አይነት ምልክት በሰውነታችሁ ላይ፣ በአካላችሁ ላይ፣ በራሳችሁ ላይ የምታዩት ለውጥ አለ ማለት ነው። ስለዚህ ይሄንን በማድረግ ዘወትር ጧትና ማታ በማንኛውም ሰዓት ሁናችሁ በማንኛውም ቦታ ሁናችሁ ይሄንን መስማት፣ በ earphone እያደረጋችሁ መስማት፣ ስትተኙም ሆነ ስትነሱ፣ ስትሰሩም ሆነ በማንኛውም ሰዓት ይሄንን ስሙት። ሌላው እዚሁ ላይ እንግዲህ ሳልናገር እማላልፈው ምንድን ነው? የአምደው ቅዱስ ሚካኤል ስለት ተሳሉ፣ የታመማችሁ ተሳሉ፣ ስመ ክርስትናችሁን እዛ ቦታ ላይ በመስጠት ጸሎት አስደርጉ። በእውነት አሁን ሕዝብ የሚድንበት ቦታውም የሚታወቅበት ጊዜና ዘመን ደርሷል። ስለዚህ ነገ ከነገ ወዳ ይሄን እድል የማታገኙበት፣ እንደዚህ ተለምናችሁ የማታገኙበት፣ እንኳን አይደለም እኛ እንደዚህ አስተዋውቀን እናንተ ለምናችሁ የማታገኙበትም ጊዜና ዘመን ይመጣል። ታውቃላችሁ። አሁን አሁን ነው ጊዜያችን፣ አሁን ነው መጠቀም ያለብን። በተጠራን ጊዜ ነው አቤት ብለን መስማትና ጌታ ሆይ እርዳኝ አድነኝ ማለት ያለብን ማለት ነው። ስለዚህ የካቲት 13 ሄደን በ15 እንመለሳለን። የተዋህዶ ልጆች፣ አምደው ቅዱስ ሚካኤል እንግዲህ መተት ለተደገመበት፣ መተት ላለበት ወይም እድሳት ለሚላክበት፣ በየቀኑ በየጊዜው ለሚላክበት እዛ ቦታ ላይ የመቋሚያ አውድ ወይም በመቋሚያ ጸሎት ይደረጋል። ስመ ክርስትናችን እዛ ይቀመጣል። በተለያየ ደዌ የተያዛችሁ የተጨነቃችሁ የቦታው ቃል ኪዳን ይሄ ነው ማለት ነው። የቦታው ቃል ኪዳን ገና ያልተነገረለት በእኔ በኃጢአተኛ አንደበት ትንሽ ነው እየተላለፈ ያለው ማለት ነው። ብዙ ታሪክ ብዙ ተአምር የሚሰራበት፣ ቅዱስ ሚካኤል ክብሩን እየገለጠ ኃይሉን እየገለጠ ሕዝብን እያዳነ ያለበት ወቅትና ጊዜ ላይ ደርሰናል ማለት ነው። ገንዘብ ለተቀማችሁ ለተካዳችሁ እዚህ ቦታ ላይ ሄዳችሁ መጥሪያ ይሰጣችኋል፣ ለካዳችሁ ማለት ነው። ምክንያቱም የካዳችሁን ሰው ስለምታውቁ ማለት ነው። እዛ ቦታ ላይ እንዲቀርብ እምነት ክህደቱን ቃል እንዲሰጥ መጥሪያ ይሰጣችኋል። መውለድ ልጅ መውለድ ፈልጋችሁ ልጅ የሌላችሁ ልጅ ያጣችሁ ሰዎች እዚህ ቦታ ላይ ድርሳኑን በማዘል ብዙ ሰዎች እየወለዱ ይገኛሉ። እንዲሁም በረከት ያጣችሁ፣ ስራ ያጣችሁ፣ በሱስ የተጠመዳችሁ፣ በሱስ የተያዛችሁ፣ በተለያየ በሽታ ተይዛችሁ የምትጨንቁ ሰዎች ብትችሉ ቦታው ላይ ብትሄዱ፣ ባትችሉ ደግሞ ስመ ክርስትናችሁን በመስጠትና ጸሎት ማስደረጊያ መባ በመላክ እዚህ ቦታ ላይ ጸሎት አስደርጉ። አምደው ቅዱስ ሚካኤል ፍቀድልኝ እያላችሁ ተሳሉ። ለምስክርነት አብቃን በሉ። ለምስክርነት ያበቃችኋል። ይህን ብለው ለምስክርነት የበቁ በጣም ብዙ ሰዎች ስላሉ ነው እምነግራችሁ ማለት ነው። እናንተም ተጠቀሙበት፣ ዋጋ አያስከፍላችሁም። ንገሩት፣ ይደርስላችኋል ማለት ነው። የተዋህዶ ልጆች እንግዲህ በ0904 05 64 64፣ በ09 60 60 60 60 72 መጨረሻው፣ 3 ጊዜ 60 ትሉና 72 መጨረሻው፣ በዚህ መደወልና ማነጋገር ትችላላችሁ ማለት ነው። ጉዟችን እንትን አሁን የሚመጣልኝ ሁል ጊዜ መስከረም ነው እናንተ፣ የሚገርም ነው። የካቲት 13 ጉዞ ይኖረናል። ከወዲሁ ግን ቀደም ብላችሁ ተመዝገቡ። ምዝገባ ላይ ነን። ሰው እየተመዘገበ ነው ማለት ነው። እናንተም ቀደም ብላችሁ ቦታ አስይዙ። ቦታ ላይ ተገኝታችሁ ደግሞ ምስክርነቱን ለማየት ድንቅ ስራውን ለመሳተፍ ያብቃችሁ። እንግዲህ የአዳራሹን ነገር ያው በዛው አስቡበት ማለት ነው። የአዳራሽ መስሪያ ቦታ አይታችኋል ከዚህ በፊት ቪዲዮ ላይ ማለት ነው። የካቲት 13 ክፍያውን የምንፈጽምበት ይሆናል ማለት ነው። የአዳራሹ ቦታ የቦታ መግዣ ተነጋገርነውን ማለት ነው። እንግዲህ ሁላችሁም ተረባረቡበት። ሁላችሁም እዚህ መሰረት ላይ፣ እዚህ መሰረት ላይ፣ እዚህ መሰረት ላይ በእውነት ቅዱስ ሚካኤል እሱን ቅዱስ ሚካኤልን ብሎ አምሮ ቅዱስ ሚካኤልን ብሎ የሚሄድ ህዝብና ወገን ማረፊያ ነው የሚሰራበት ማለት ነው። ስለዚህ የተዋህዶ ልጆች እንዳያመልጣችሁ፣ ማርያምን ብዬ ነው የምነግራችሁ። በጣም መታደል ነው። በጣም በጣም በወርቅ መዝገብ ላይ አሁን እናንተ ይመስላችኋል እንጂ ዳቢሎስ እኮ እየወሰደው ነው። ሰላቢ እየወሰደው ያለውን ገንዘብ ምን ችግር አለ? ወደዛ 100 ብር የሚሆን 10 ብርም ብቻ ተሳተፉ። እጃችሁን ቶሎ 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 ዘርጉት ዘርጉት ዘርጉትና አዳራሹን እንስራለት ማለት ነው። ከዛ በኋላ ህዝበ ክርስቲያን እየሄደ ይፈወስበታል፣ በረከት እናገኛለን ማለት ነው። አንደኛ እናንተም እዛ አሻራችሁን አስቀምጣችኋል፣ ስመ ክርስትናችሁን አስገብታችኋል ማለት ነው። ስለዚህ የተዋህዶ ልጆች በያላችሁበት በእውነት ከዚህ በረከት እንድትሳተፉ የድንግል ማርያም ልጅ ቅዱስ አማኑኤል ይፍቀድላችሁ። ሊቀ መላእክት ቅዱስ ሚካኤል ይርዳችሁ። ቤቱን ለመስራት ቦታውን አካባቢውን ለማስፋፋት የሱ ቦታ ጽድት ብሎ ተሰርቶ እንግዳ ማረፊያ እንድናዘጋጅለት የሱ ቅዱስ ፍቃድ ይሆንልን። በያላችሁበት ሰላማችሁ ብዝት ይበልላችሁ። የቅዱስ ሚካኤል ረድኤት በረከት አይለያችሁ። ኃይለ አጋንንትን ይጣልላችሁ። እርኩሳን መናፍስትን ያዋርድላችሁ፣ ከእግራችሁ በታች ይጣልላችሁ። መተትና አስማትን ቅዱስ ሚካኤል ያፍርስልን ያፍርስላችሁ። ሰላም ሁኑልኝ የተዋህዶ ልጆች።